አንተና ጁ ጎረምሳ ይወጣችሁ ነው የምትመስሉት። ሰላም ማዘር፣ እንዴት ነሽ? እንዴት ነሽ?
እንዴት ናችሁ?
ደህና ነኝ።
አለን።
እሷ እህቷ ናት።
እህቷ ናት። ገርሞኛል እኮ ልጅ ሆነች ነው።
አይ፣ እህቷ ናት እሷ።
ደህና ነሽ?
ታናሽ እህትሽ ናት ታላቅሽ?
እኔ ታና የቤት የመጨረሻ ልጅ ነኝ። እኔ ከቤት እና ወንድማችን 1 አመቱ ነው። በቃ ይኸው አሁን ሐምሌ ነሐሴ 1 አመቱ ከሞተ። ስለ እሷ ሲሯሯጥ ሲሯሯጥ ምንም ነገር ተስፋ ሲያጣ በቃ በድንገት ጭንቀቱ ምኑም ተደራርቦበት ብዙ ሰዎችን አዋርቶ ነበረ። በጣም ብዙ ሰው፣ አቡ አሚራን ሁላ እኔ ሰው አድራሻውን ሰጥቶኝ እሱንም አዋርቶ በቃ የቤታችን ዋና እሱ ነበረ። በጣም ብዙ ቦታ ይሯሯጥ ነበረ። ስለ እሷ እንዲሆነች ከተባለ አሁን 3 ዓመት አልፎናል። ግን እዚህ ሀገር ተኩኖ ወደዛ ማሰብ ትንሽ ይከብዳል። የኛ ሀገር ያለንበት ኑሮ ታውቂያለሽ። እሱ ራሱ አራት ቤተሰብ ነበር የሚያስተዳድረው። ሚስቱ paralyze ናት። እሷንም ጥሏት ነው የሞተው። አንድ ልጅ አለው። እሷንም ትቶ ሄደ። በቃ ፈነዳ። አንዴ በቃ እሷን ማግኘት ስላልቻለ በውስጡ አምቆ አምቆ ኤምባሲ ሲሄድ መልስ አይሰጡትም። ምንም አይነት መልስ፣ እህታችን እንደዚህ ሆናለች፣ እንደዚህ ሆናለች ብሎ ኤምባሲዎቹን ሲያናግራቸው ያንተ እህት በህይወት አለች፣ ሌሎች ደግሞ ጭራሽ አስክሬናቸው ያልተገኙ ብዙ እህቶቻችን አሉ። ስለዚህ አንተ አትጨናነቅ። እዚህ ሀገር ብትመጣም አንዱ ደግሞ እንዲሁ አግኝቶት ሄዶ አይቷት ምን ብሏት ያለችበት ሁኔታ ከፍተኛ ነው። ብትመጣ ራሱ አንተ ከምትኖረው ኑሮ አኳያ አንድ ቀን በአንድ ቀን አታኖራትም። እዛው ለውጥ ካላት እዛው ትሁን ብሎ አጽናንቶት ደስ ብሎት ባለበት በሳምንቱ እሱ በቃ ሞተ። እና አሁን እዚህ አባታችንም አቅመ ደካማ ነው፣ ቤት ውስጥ ነው ያለው። ታላቅ እህታችን የእሷ ታላቋ አለች። እኔ አግብቼ ወደ ሌላ ቦታ ነው የምኖረው። ሁለት ልጆች አሉኝ። ዛሬም አላህ ይስጣት አንድ እህቴ ናት። በቃ እንደምንም የእናንተን አድራሻ አይኗን ብቻ፣ እኔ አይኗን ካየሁኝ በቃ እኔ አይኗን ካየሁ ይበቃኛል።
Hello? Yes, I am in car. I come inside?
አይዞሽ እህቴ፣ አይዞሽ እናቴ። እሺ።
እሺ፣ አሁን እኔ ወደ ውስጥ ልገባ ነው። በቃ ራስሽን በርታ አድርጊ። ማግኘትም መታደል ነው። እንደፈቀዱልኝ አሳይሻለሁ። እሺ፣ በዛ
ኢንሻአላህ ይስጥሽ። አንቺን አላህ እድሜሽን ያቆይልኝ። አንቺ ኑሪልን። በጣም እንደው የምፈልገው የነበረው በቃ ዛሬ ደስ አለኝና አንቺ አላህ ይስጥሽ።
አሜን።
አላህ እድሜሽን ያርዝመው። አንቺ ለብዙ ጊዜ ቆይ።
ማሚ፣ ማሚ።
ወዬ ጆ፣ ወዬ።
እዛ ስትገቢ mute አድርጊው እሺ።
እንትን በ mic ነው አይሰማም፣ ግን ያው ትዕግስት አድርጉ እሺ።
አዎ፣ okay። ግን ያው እዛ እነሱ ስታገኛቸው mute አድርጊና ክፈች ሲሉሽ ያው
እንትን
እሷ ግን አጠገቧ ሆኖ በቃ እሺ።
ያ እንትን በዚህ አጋጣሚ ቤተሰቦች የዚች እህት ታሪክ እጅግ በጣም የሚያሳዝን ነው። እሺ፣ እንደ ቀላል አይደለም። አሰሪዎቿ ምን እንዳደረጓት በኋላ ታሪኩን እንነግራችኋለን። እንደዚህ ስንት ዓመት ሙሉ ኮማ ውስጥ እንደገባች ያደረጋት ምክንያቱንም እንነግራችኋለን። ስለዚህ ወደ ውስጥ ያለችበትን ሁኔታ እኔ እንግዲህ ከ3 ዓመት በላይ ነው እንደነገረቻችሁ በህይወት የለችም አለች እንኳን እስኪባል ድረስ ያልታወቀ ጉዳይ ነበር። በፎቶ እና በፓስፖርት ነው ብዙ ተታግለን እዚህ የደረስነው እና ቤተሰብም እንግዲህ ዛሬ at least ልጃቸው በህይወት እንዳለች ግን ያለችበት ሁኔታ ከባድ ነገር ውስጥ እንደሆነ ታዩታላችሁ ማለት ነው። በብዙ መንገዶች ዋጋ ያልተሰጣቸው ነፍሶች በየሜዳው አሉ። ህይወታቸው ያለፉ ይኑሩ ይሙቱ ያልታወቁ ብዙ እህት ወንድሞች በአረብ ሀገር አሉና።
ይሄ ነገር እጅግ በጣም ከባድ ነው። ቤተሰብ ደግሞ ወይ በህይወት መኖራቸውን በቀደምም አንድ ቪዲዮ ለቅቄላችኋለሁ። አንድ አባት እንደዚህ እያለቀሱ ሲናገሩ እነዚህ አይነት ችግሮች እየበዙ እንዳይሄዱ at least እዛ ነፃ የመስራት እድል ያላችሁ ሰዎች በተለያዩ ሆስፒታሎች ጊዜ ሲኖራችሁ ሄዳችሁ check ብታደርጉ፣ ብታዩቸው፣ ኢትዮጵያውያን አሉ ወይ፣ እነዛን ነገሮች ከመጠየቅ ባሻገር እገዛ የሚፈልጉ ከሆነ ቀጥታ ማገናኘት የሚቻልበትን ነገር መፍጠር ብንችል የተሻሉ ነገሮችን ማምጣት ስለምንችል ማለት ነው። ሚዲያ ዛሬ ላይ በጣም ምርጥ ነገር ነው። የሆነ ነገር ሲፈጠር ወዲያውኑ act አድርገን መንቀሳቀስ ከቻልን፣ ለመልካም ከተጠቀምንበት እጅግ በጣም ብዙ የምንቀይረው ነገሮች አሉ። እና እቺ እንግዲህ ኮማ ውስጥ ለ3 ዓመት የሆነች፣ ምናልባትም አሰሪዎቿ ያደረጉት ነገር ከባድ ቢሆንም እስኪ ያለችበትን ሁኔታ እናየውና እንግዲህ በአንድ ጀንበር ዝም ብሎ አሁን በቀላሉ እንደምታስቡት የተገኘ process አይደለም። Almost ከ3 ወር በላይ የወሰደ ጉዳይ ነው ይሄ ነገር። ከ3 ወር በላይ እነ ሙኒት ሲከታተሉ፣ ቤተሰቦቿ ሲደውሉ፣ ያለውን ነገር check ሲያደርጉ፣ ሲጠይቁ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። ትልቁ ከወር በፊት ነው ያረፉት። ልጃችሁ አለች በህይወት ግን ችግር ውስጥ ነች የሚል ተስፋ ከተሰጣቸው በኋላ ደግሞ ቤተሰብም የተለየ at least በህይወት መኖሯ ራሱ ትልቅ ነገር ነው የሚል አንድ ተስፋ ያገኙት ከ3 ዓመት በኋላ ለመጀመሪያ ጊዜ በሙኒት ከፍተኛ ትብብርና ከፍተኛ ተጋድሎ ጊዜዋን ሰውታ ተቀብላን ይህንን ኃላፊነት እንግዲህ ጀጎል ከወሰደ በኋላ እነ ፍሬም ምንም ሳያርፉ ይህንን ነገር እየተከታተሉ ያለውን ነገር ከጫፍ ያደረሱት ዛሬም ነው። So አሁንም በሕክምና ምክንያት ደግሞ በነፃ ወደ ሀገሯ እንድትገባ ትልቅ ተጋድሎ አድርጋ ሙኒት ነው ያስጨረሰችው። አንድ ታማሚን ወደ ሀገር ቤት ማስገባት እንግዲህ ከባለሙያ ከሐኪሞች ጋር ምን ያህል ዋጋ እንደሚያስከፍል ታውቁታላችሁ። ምን ያህል ዋጋ እንደሚያስከፍል ማለት ነው። ይህንን የሚያደርጉ እህቶችን፣ ይህንን ተባብረው አንድ ነፍስን ወደ ቤተሰብ ቀላቅለው የሚያሳርፉ እህቶችን መደገፍ ካልተቻለና ማመስገን ካልተቻለ እርግጠኛ ሁኜ የምነግራቸው አረብ ሀገር ላይ የምትኖሩ እህት ወንድሞች ነገ የእናንተ እጣ ፈንታ ምን ላይ እንደሆነ አታውቁትም። ስለዚህ at least የሚደክሙላችሁን ሰዎች ማክበርና ዋጋ መስጠት ለሁሉም ሰው የተሻለ ነገር እንዲሰሩ ያደርጋል እና የበለጠ ሙኒትን እንድታመሰግኑልኝ ነው በቀጥታ ይህንን ነገር እየተናገርኩ ያለሁት። እግዚአብሔር ይስጣት። አሁንም ሆስፒታል ነው ያለችው። ውስጥ ያለውን ነገር ደግሞ እናያለን። እህታችን ጀጎል ያለሽው እህታችን እናትና አባቷ አሉ የልጅቷ?
Mute ነሽ፣ mute ኡን አሽቢያት።
አባታችን አለ፣ አቅመ ደካማ ነው። ያው እዚሁ ነው፣ በእኛው ስር ነው ያለው። ወንድማችን ነበር የሚያስተዳድረን። እሱ ከሞተ አሁን አንድ አመቱ ነሐሴ። አባታችን ደግሞ በጣም አቅመ ደካማ ነው። ክፍለ ሀገር ነበር የሚኖረው። ወንድሜ ልጁ ከሞተ በኋላ በቃ አልቻለም፣ ወደዚህ መጣ። እቤት ነው ያለው አሁን እና እናታችን የለችም።
ምን ሆነች ነው ብለው የነገሯችሁ? ድምጿን መቼ ነበር ያጠፋችው?
8 ወር ከሰራች በኋላ በቃ ገባሁኝ ደረስኩኝ ብላ ነው የነገረችን። ስራ ገባሁኝ አትጂ፣ እኛ እኮ በጣም እንለምናት ነበር። ደላላዋ ሰሚራ ትባላለች። ስራ ቦታዋ ደህና እየሰራች በጣም ጥሩ ስራ እየሰራች ነው። በቃ እንዴት አርጋ እንዴት አርጋ እኛ ስትሄድ ቦሌ በቃ ቦሌ ገባች ሲባል ነው እንጂ እኛ ራሱ አናቅም። እኔ አሁን እህቷ ለበዓል ልጠይቃቸው ለኢድ ስሄድ ነው ይኸው አሚራ እኮ ተሳፈረች ተባልኩኝ እንጂ የማውቀው ነገር አንድ አልነገረችኝም። ደላላዋ በቃ እንዴት እንዳደረገቻት ምን እንዳደረገቻት አላውቅም። የሄደችበትን ብር ራሱ ወደ 20 ምናምን ሺህ ወንድሜ ነው አሁን ሟቹ ነው ኮንዶሚኒየም ቤቱን ሽጦ መታ ስትይዘው ከፈለላት እንጂ ምንም በነፃ ነው እንዳለ የወሰደቻት። ሙሉ ወጪ አድርጋ ስራ ቦታዋ ደህና ድንች ምናምን ትሰራ ነበር እና በጣም ደግሞ ንግድ ትችል ነበር እና ስራ ቦታ መታ አሳምና ማንንም ሳታማክር ብን ብላ ሄደች። በቃ ቦርሳዋን እንደዚህ ይዛ ነው ሄደች። እና ወንድሜ በቃ በጣም የቤቱ ዋና የቤታችን ዋና ነበር።
ጭንቀት አልቻለም። በቃ ጭንቀቱ ሁላ በውስጡ ይዞ አምቆ አምቆ አንድ ቀን ወደ ስራ ቦታ ሲሄድ መንገድ ታክሲ ውስጥ ነው የሞተው። ትንሽ ሙቀት ሙቀት አለኝ፣ አዙረ ወደ ቤቴ ውሰደኝ አለው ሹፌሩን። ወዲያው ሚሪንዳ አምጥቶ ምናምን ሲሰጡት አልቻለም። በቃ ወዲያው ነፍሱ ወጣ እና እሱ ነበረ ብዙ በቃ ይሯሯጥ ነበረ። በቃ ሆነች የተባልነው እኛ እንደዚህ ኢድ በተሰበሰብንበት የሆነ ሀበሻ ነው ደውሎ የአሚራ ቤተሰብ ናቸው ወይ አለ። አዎ ሆስፒታል እንዳለች ታውቃላችሁ ያለን ከ8 ወር በኋላ አናቅም ብለን በጣም የ8 ወር ደሞዟን እምቢ በቃ አልሰጥሽም ሲሏት ያው እሷም አለማወቅ ነው መጥፋትም አልቻለች መሰለኝ። መልሳ ስትገባ እንደደበደቧት ነው መረጃው ለሱ የደረሰው ለወንድሜ። እና በሰዓቱ በጣም ተደናገጥን። ምናልን ዱባይ አንድ ጓደኛ የነበረች አሁን ከመጣች አንድ አመቷ ነው እና ከምትኖርበት ስራ ከምትሰራበት የ7 ሰዓት መንገድ ተጉዛ ሆስፒታል ሄዳ ነገረች። አየቻት፣ በጣም ደነገጠች። ያለችበት ሁኔታ ከባድ ነው። ደላላዋም ሄዳ ታያት ነበረ። ለእኛ ግን ደላላዋ የምትሰጠን መረጃ
ኖሪ አሰሪዎቿ washing machine ውስጥ እንደከተቷት።
አዎ ነግሮት ነበሩ። ለእኔ ደብቆኝ ነበር፣ የምጎዳ መስሎት ደብቆኝ ነበር፣ አልነገረኝም ነበረ። ግን እሱ ያን ሁላ ደብቆ በሆዱ ይዞ ያን ሁላ ነገር ደብቆ እኔ የምጎዳ ይመስለው ነበረ እና ከሞተ በኋላ ነው ይሄን እኔ የሰማሁት። እና እሱ ያውቅ ነበር፣ ሁሉ ነገር ያውቅ ነበር። መረጃ በሙሉ ይዞ ነው የሞተው። አቅም አጥቶ ነው በቃ ተሳፍሮ መምጣትና ሰው አጥቶ ነበር። እና በጣም ብዙ ነገር ያውቅ ነበር ወንድሜ ማለት ነው። ግን እዚህ ሆኖ ወደዛ ማሰብ ከብዶት አንድ ቀን ግን ሰው አገኘና ያ ሰውዬ ምን አለው፣ አሁን ያለችበት ሁኔታ ከባድ ነው። የዚህ ሀገር መድኃኒት ግማሿን ብትሆን መፍትሄ አላት። አንተ የዚህ ሁላ ቤተሰብ አስተዳዳሪ ሆነህ ወደ ሀገር ብትመጣ ምን ታደርጋታለህ ብሏል። እና በዛን ጊዜ በቃ ልቡ ተረጋጋ ትንሽ። ብቻ እየኖረ እየኖረ አንድ ቀን በቃ ነፍሱ ወጣ። ታሪኩ ይሄ ነው።
በጣም ነው የሚያሳዝነው። Washing machine ውስጥ እንዴት የሰው ልጅ ይገባል? ህሊና የላቸውም እንዴ? የሰው ፍጡር አይደለም።
እሺ እኔም በትልቁ አድርጉኝ።
እሺ ጁ ቀይሪያት ሙኒት። በዚህኛው ሳይሆን በዛኛው።
አይ።
ላድርጋት እኔ።
ያው
Moderator
ሰውዬው ታስሮ ነበር። በነገራችን
እዛ ታስሮ ነበር።
አሰሪዎቿ ምናምን ማለት ነው። እንትን ትከፍቱላት ነበረ። አሁን ይዘጋ ይዘጋ ግን አናውቅም።
እሺ ለሙኒት እንነግራታለን።
አይደል? ወረቀት ምናምን አለ
ነበረ ብዙ ወረቀት። ያው እሱ ሲሞት ብዙ ነገር እዚህ ሳይሆን እዛ ሀገር አንድ ሰውዬ እንትን እያለን እየረዳን ነበር።
ጀምራችሁ ነበር?
ግን ያለችበት ሁኔታ ከባድ ስለሆነ እኛ ከምንኖረው ኑሮ አንጻር ብትመጣ ለእኛ ከባድ ነው። እዚህ ብትመጣ አንድም ቀን እኛ ሄደን ምናየት ወይም ሆስፒታል ገብተን አንድም ቀን ምናየት አቅም የለን።
ተስፊሽን ሳቢው አንዴ ልውረድለት። ሙኒት የት አለች?
አለ ቦታ የሚካኤል።
ራሷን ነክታ ትልቅ ታርገው በዚህ ሲሆን
On ስታደርግ እንወዳለን እንትን እንዲቀየር።
ነው ነክታ ማሳለቅ ትችላለች ራሷን።
ጆዬ ተስፍሽን አስገቢው።
ገብቷል። ኔትወርክ የለውም መሰለኝ። አዳማ ነው ያለው። Okay።
ግን አሁን እነዚህ ሰዎች ተስፊሽ ተጠያቂነት በኤምባሲ በኩል ምናምን አይከሰሱም ማለት ነው።
አላህ ይስጥሽ እንጂ።
መልኳን ለመለየት ትሞክሪያለሽ?
መልኳ ተቀይሯል።
Where is her name? They register her name here. አሚራ ነው ስሟ አይደለ?
መልኳ በጣም ተቀይሯል። አሚራ አንዋር።
Okay, እሺ፣ አሚራ ማ?
አሚራ አንዋር።
አሚራ አንዋር፣ yeah። እዚች ጋር አፍንጫዋ ላይ ያለችው ምልክት አየሻት? ታውቂዋለሽ?
አዎ።
አሚራ She not Anything, she not responding.
አንዋር።
ይበቃል ይመስለኛል።
በጣም ነው የሚገርም።
አታልቅሽ እህቴ፣ እሺ ዱአ አርጊላት።
The company who will help us is this one.
የሚያለቅስ emoji አትላኩ ቤተሰብ።
On the meeting, we will put him with us for language, for everything.
Washing machine አስነስተው ነው እዛ ውስጥ የከተቷት።
Yeah፣ እንግዲህ እህታችን ችግር የደረሰባት ያው አሰሪዎቿ washing machine ውስጥ ነው የከተቷት። ከዛም በኋላ ኮማ ለ3 ዓመት ኮማ ውስጥ ሆናለች። አውጥተው ነው የጣሏት። So፣ እጅግ በጣም ነው የሚያሳዝነው ያለው ነገር እንግዲህ እንደምታዩት ነው።
You can explain for him this one.
የተነሳ washing machine ነው።
Yeah።
Okay, ተስፍሽ አንድ ጊዜ አናግረው።
ከተዋት አስነሱት እንጂ ዘኪ። እሺ።
ጊዜ ላስተካክል።
Okay, yeah. Hello? Can you able to hear? Can you able to hear?
በአረብኛ ትነግሪዋለሽ?
I am the medic. I am the flight paramedic. We will take care of Amira to from Dubai to Ethiopia. I am taking care. I will take her from here. All the expenses will be bear by the hospital. Their ambulance service and everything will be expenses by the hospital itself. They will do. So we will take care, and Mona will take care about the passport and their acceptance, hospital acceptance. Thank you.
ተስፍሽ፣ የሆስፒታል የሚቀበለንን ሆስፒታል ከዚህ ምንድን ነው መላክ ያለብን ወይስ የትኛውን ሆስፒታል? ኧረ እንግሊዘኛ አልተሰማኝም እንዳትል። Yeah.
አረገልን ማለት
ተስፍሽ አልሰማኝም።
አይ ሰምተነዋል። ሰውየው ምን አዎ፣ እሱን ነው የተናገረው።
Okay.
Guys, tap tap አድርጉ እስቲ።
አሁን ከዛ በዶክተሮች ታግዛ ነው አይደል process ተደርጎ የሚሄደው?
እስከ አውሮፕላኑ ድረስ ዶክተሮች በእንትን ነው በዶክተር ታግዛ ምናምን ነው የምትመጣው።
Yeah.
ይሰማችኋል እኔ ማውራው?
You can okay with the English, right? Are you okay with English? Yeah, okay.
Hi sir, just how just the process
No, nothing.
Can you explain for me please just how takes the process?
Actually, I don't know the history. Right now, she was vitally stable, and her pulse, BP, everything was stable. And previously, she was on ventilator support. They will give the artificial breath. Now she can take her breath manually. She vitally she was very stable right now. She has some secretions, so we through the travel we will do the all these things because I will assist her to the Ethiopia in flight. So we are planning to take her in the aircraft like a bed. So the hospital will provide all the facilities, and the only thing we need to get the one acceptance letter from Ethiopia. That's the concern, and Mona will help you out for that passport. So we will combine work together, and inshallah we will take her within a month. Yeah. Maximum. How fast you get the document?
Question, sir.
Yeah.
I just we have to prepare some to just hospital.
I didn't get that. Hello, the voice is breaking.
What kind of letter you want?
Hello, hello.
እኮ ኔትወርክ ስለሌለክ ለሰውየው አይሰማውም።
Yes.
No, wisdom maybe. So
ተስፍሽ ኔትወርክ ለሰውየው አይሰማውም።
አሁን
በቃ በስልክ አገናኛቸዋለሁ ተስፍሽዬ። አሁን ወደ meeting
ያ ምን አይነት ደብዳቤ ነው? የድጋፍ ደብዳቤ። አሁን እንደሰማሁት ከሆነ I think ከኢትዮጵያ እኛ ትምጣ ልጅቷ የሚል ከአንድ ሆስፒታል ደብዳቤ መጻፍ አለብን።
No, እኛ ሪፖርት እንልክላችኋለን። የምልከውን ሪፖርት ባላት situation የሚቀበላትን ሆስፒታል ፍቃደኝነት ትልክልናለን።
እኮ okay እኮ supporting ደብዳቤ እንላታለን ሲባል ብቻ ነው መውጣት የምትችለው ማለት ነው። ከዛ
Acceptance አዎ።
አዎ ሆስፒታል ነው እዛ የሚቀበላት።
ከዛ በምን ያህል ፍጥነት የምናቀርበው document ጊዜውን ያሳጥረዋል።
So አሁን እዚህ እንዳለች እንዳለች አሁን እንዳለችው መጥታ ሆስፒታል ነው የምትገባው
እሱ የሚለው within one month ነው፣ ግን document ኦቹን በፍጥነት ካቀረባችሁ ያጥራል።
እኮ አሁን እኛ አሁን ይህንን ነገር በፍጥነት ማድረግ እንችላለን።
አዎ ቀጥታና ወጪዎቿን እነሱ እንደሚሰፋ።
እኛ እዚህ ኢትዮጵያ
عليكم السلام، عليكم السلام شارك الحمد لله.
ተስፍሽ
ወይ
የሆነ ጊዜ ላይ የሆነች ወደ ደሴ የተላከችው ልጅ ካስታወስካት ከዛ ከደሴ ሆስፒታል ነው ደብዳቤ ለእናንተ የሚሰጧቸው።
أنا خليت أهلها بعد يشوفوها. لأن 3 سنوات بعمرها، حتى أخوها متوفي وأبويا تعرف من باليمن بالسعودي وتوفى.
አሁን እሷ የት አካባቢ ልጅ እንደሆነ ጠይቃትና ከዛ እሷ ካለችበት ቤተሰቦቿ ሊያስታምሟት ከሚችሉበት አካባቢ ሆስፒታል ነው
እህቷ እኮ ነች ከላይሽ ያለችው።
الحين أختها وأمها أبوها بس موجود.
አዎ እኮ ከተስፍሽ ጋር ተገናኝቶ እነሱ ድጋፍ የትኛው ሆስፒታል
الأم وأبوه تعبانين، تعرف ودانا هناك على ما
Please mute አድርጌው እስኪ።
ማሚ mute አድርጊ።
አሁን እኔ እንትን ያለሁት ምን እንደሆነ አሁን እዚህ ስትመጣ
عندها هل موجودة؟ مسكر الكاميرا مسكر. هي أختها okay. أمها وأبوها يعني ما يقدرون، وأخوها اللي هو كان يعني شايل البيت خلاص توفى.
ጆ አንቺ mute አድርጋት ማሚ።
الحين بعد تعرف مو بأنه يقدروا يساعدوها ولا يسووا لها شيء، بس إنه يبوا يعرفون هي موجودة مو موجودة.
mute አድርገ
أهم كان على دورة في كل مكان.
ሙኒት ይሰማሻል?
أنا من ميديا بس والسفارة مالنا ما تتحرك طبعا. إنه يوم نشوف شيء نحن نتدخل.
አዎ።
እኔ አሁን ጥያቄ የሆነብኝ ነገር ምን መሰላችሁ? አሁን እዚህ ደብዳቤው ተጽፎ ሆስፒታልም ይቀበለናል። ያው ብር ካለ በዚህ case ያለችን ሴት ማንኛውም ሆስፒታል ይቀበላል። ምንም ችግር የለውም። ኮማ ውስጥ ነው ያለችው። አሁን እዚህ ስትመጣ የሚደረገውን ነገር ሆስፒታል ቤተሰቦቿ እንግዲህ ችግር እንዳለባቸው ነው እየነገሩን ያለ ነው። እና በምን አይነት መልኩ ነው እዛ ሆስፒታል እንድትቆይልን የምናደርገው? ምንድን ነው ዕጣ ፋንታዋ? አሁን ካለችበት ሆስፒታል በዶክተርም ታግዛ አዲስ አበባ ትመጣለች። እዚህ አዲስ አበባም እኛ ያለውን ነገር ጨርሰን በአምቡላንስም በምንም ወደ ሆስፒታል ማድረስ ይቻላል። ግን እዛ ከገባች በኋላ እጣ ፈንታዋ ምንድን ነው የዚች እህታችን የሚለው ነገር ነው ትንሽ የሚያሳስበውና ምንድን ነው ያለው ሀሳብ እዚህ ላይ?
ተስፍሽ፣ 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 የመቀበያ ወረቀት ከዛ ወደዚህ ለመላክ ሆስፒታሎች ከኛ ምንድን ነው የሚጠይቁት?
ወይ
እዚህ ሪፖርት?
ምንም አይጠይቁም። አሁን ያለችበት status ነው የሚታየው።
Status ዋ ይጠየቃል። አሁን ያለችበትን ማወቅ አለባቸው።
ከዛን እሱን
انزين medical report you will give me بتعطني medical report بنطرش لهم، هم بيرجعوا لنا يعني this accepting paper. والجواز اليوم انا بصير بكلمهم يومين 3 يوم الجواز بيركب. هي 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 هذا بكلم صح؟ Okay.
መውጣት የተፈለገው መውጣት ትችላለች ተብሎ ነው ወይስ ለምንድን ነው?
انا اصلا ساكنة هنا في عمان، بلجيوم.
ለሀገሯ ትብቃ እንጂ ምን ነው ሰው ሀገር ተቀመጠች።
اي وقت بخلي رقمي هنا. اي شيء اي وقت
የተሻለ ሕክምና ካለ እዛ አይሻልም መሲ?
እሱማ እዚህ ነው የሚሻላት እዛ።
055 93 73 733.
አሁን ችግር የሆነው ይህንን ጉዳይ ኤምባሲ መያዝ አለበት ነው። ገባህ አይደለ? አንደኛ ወንጀል ተሰርቶባታል እቺ ልጅ። Washing machine ውስጥ ከተዋት ነው እንዲያረጓት 3 ዓመት ሙሉ ኮማ ውስጥ የገባችው። ለዛ ወንጀል መጠየቅ አለባቸው። ሁለተኛ እንደ መንግስት መንግስትም involve ማድረግ አለበት። ተግባባን አይደል? እኛ ዝም ብለን በግለሰብ ደረጃ ወይም ደግሞ በበጎ አድራጎት ደረጃ የምናየው ነገር አይደለም። ይሄ የሀገር ጉዳይ መሆን አለበት። ሁላችንም ስንተባበር ከዚህ በኋላ አንደኛ እንደዚህ አይነት ችግር እንዳይደርሱ እንትን መሆን አለበት።
Thank you very much. So Wednesday I will give you.
በጣም እኮ አሰቃቂ ነገር ነው።
አዎ ይሄ ሆነ እንደ ሀገር ራሱ አንድ ዜጋ
እሱ የሰው ልጅ washing machine
እርምጃ መወሰድ አለበት። እንደገና ልጅቷ ሳትወጣ ከዚህ ሀገር ላይ case ኡ ታውቆ በኤምባሲ መታየት አለበት።
Thank you very much. شكرا، مع السلامة.
ሰዎቹም ካልተወነጀሉ ይቺ ልጅ ዝም ብለን እኛ support ተደርጎ የምትገባ ከሆነ በራሱ ችግር አለ። ምክንያቱም
አንድ ከወጣች በኋላ እኮ ክስ ምንም ላይኖር ይችላል።
ይሄ
ለልጅቷ ኢንሹራንስ መክፈል አለበት።
ተስፍሽ
መካስም ካለባቸው ከዚህ ነው አልቆ መሄድ ያለበት።
ተስፍሽ አሁን እንዳለው ማለት ነው።
ተስፍሽ
ይሄ እንትን
ተስፍሽ፣ ወይንስ ሮብ ወረቀቱ ቢመጣ ምን ያህል ጊዜ ይፈጃል ከዛ መልስ ለማግኘት? ምን ያህል ጊዜ ይፈጃል?
ሆስፒታሉ ኢሜል ካደረገልኝ ያንን print out አድርጌ ለሆነ ሆስፒታል ወስዶ ያንን ነገር ሰጥቶ እንዲህ አይነት case ያለባት ልጅ ከዱባይ ትመጣለች ትቀበሉልናላችሁ ማለት በጣም ቀላሉ ነገር ነው። በአንድ ቀን ውስጥ እኔ መጨረስ እችላለሁ። እሱ ችግር አይደለም። ሙትዬ፣ ይህንን ጉዳይ ግን ዛሬ at least ቤተሰቦቿን አገናኝተናቸዋል። ሆስፒታል ውስጥ 3 ዓመት ሙሉ በኮማ ውስጥ ሆና እየኖረች እንደሆነ፣ 3 ዓመት ሙሉ ሆስፒታል ውስጥ እንደሆነች አይተናል። የደረሰባት ነገር washing machine ውስጥ አሰሪዎቿ ከተው ነው ማሽኑን ያስነሱትና እንደዚህ ልትሆን የቻለችው። መንገድ ላይ ጥለዋት ነው እንደዚህ አይነት ቤተሰብ ሞታለች ብሎ ሲያስብ የነበረው አይደል? So አሁንም መሆን ያለበት አንደኛ በመጀመሪያ ደረጃ ኤምባሲው involve እንዲያደርግ እኔ ሚኒስቴር መስሪያ ቤት መሄድ አለብኝ። መጀመሪያ ስራና ክህሎትም ሴቶች ጉዳይ ሚኒስቴርም መሄድ አለብኝ። ከአዳማ እንደተመለስኩ ቀጥታ ወደዛ መሄድ አለብኝ። ለምንድን ነው መሄድ የሚያስፈልገው? ይሄ የአንድ ሰው ጉዳይ ስላልሆነ ስትመጣ ብዙ የሚያስፈልጋት የሕክምናም እንትን ያለ እኮ አይደል እንዴ ሙንቲ፣ ኦክሲጅን ያስፈልጋል፣ ወጪውን መሸፈን ያስፈልጋል። አንድ እናትን እንግዲህ አይተናል አይደል? ጠቅላይ ሚኒስትራችን ዶክተር አብይ የታመመችዋን ወደ ሀገሯ ያመጣትን እናት አይተናል አይደለ? ያኔ እንደዛው ነው case ዋ እኮ፣ እቺም እህት case ዋ እንደዛው ነው። ስለዚህ እቺ እህት ወደ ሀገር ከገባች በኋላ ማን ነው ሕክምናውን የሚሸፍንላት? ማን ነው እነዚህን የሚያስፈልጉላትን ወጪ እንትን የሚላት? 3 ዓመት ሙሉ ኮማ ውስጥ ነው ያለችው አይደል? እቺ በቃ እኮ ነገ እኮ ሌሎችም በእንደዚህ አይነት ነገር ብዙ ችግሮች የደረሱ ያላያቸው፣ እኛ እኮ አሁን መረጃ ደርሶን 3 ወር ፈጅቶብን ነው መኖሯን የሚያወቅ ነው አይደል እንዴ? ሙኒቴ፣ እግዚአብሔር ይስጥሽና አንቺ የሚደረገውን ነገር ሁሉ ዋጋ ከፍለሽ ነው እዚህ መኖሯንም check አድርገሽ አረጋግጠሽ ሄደሽ አግኝተሻት አጽናንተሽ እንደዚሁም።